ሰላም ሰላም ውድ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት ለፊቴ የምጠቀመውን ነገር ነው። ብዙ ነገር እጠቀማለሁ፣ ግን በጣም በጣም ለውጥ ያገኘሁበትን የተልባን የፊት ማስክ ነው ይዤላችሁ የመጣሁት ዛሬ። በሳምንት ሶስቴ ወይ ደግሞ ሁለቴ ነው የምጠቀመው። በጣም ለውጥ ስላየሁበት ነው ፊቴ ላይ ወደ እናንተ ጋር ይዤላችሁ የመጣሁት። እንደምታዩት 2 ማንኪያ ብቻ ነው የተጠቀምኩት፣ ምክንያቱም ብዙ አልሰራም፣ ትንሽ ትንሽ እየሰራው ነው የምጠቀመው። ብዙ ጊዜ እንድቀመጥ ስለማልፈልግ 2 ማንኪያ የሾርባ አድርጌ ውሃ አድርጌ እያንተከተኩት ነው እንደምታዩት። ከአንተከተኩት በኋላ እንዴት እንደማዘጋጀው ደግሞ ሁሉንም አሳያችኋለሁ። በጣም ጥሩ ነው፣ ተጠቀሙት። በጣም በጣም በቃ ከሁሉም ነገሮች ከሁሉም treatment ኦች ለውጥ ያገኘሁበት ነው። በአጭር ጊዜ ነው ለውጥ የምታገኙበት። አሁን እንደምታዩት አረፋውን ነጭ ነጩን የተወሰነውን ያህል የቻልኩትን ያህል እያወጣሁት ነው። በዚህ አጋጣሚ ቤተሰቦቼ subscribe እያደረጋችሁኝ ቤተሰብ ሁኑኝ። ቤተሰብ የሆናችሁኝ ደግሞ እንደዚህ ቪዲዮ ስሰራላችሁ like እያደረጋችሁ share አድርጉልኝ ሌሎች ጋር እንዲዳረስ። አመሰግናለሁ ውዶቼ። እስካሁንም ለምታደርጉልኝ ነገር በጣም ነው አብዛኞቻችሁ ሰው የምታበረታቱት። ለዛም ነው እኛም እየገፋንበት ያለ ነው። እንደምታዩት ተልባዬን ወደ ስራ ስመለስ ተልባዬ እየተንተከተከች ነው። በደንብ ነው ግን የማንተከትከው፣ ምክንያቱም ወፈር እንዲል እፈልጋለሁ። ውሃው የሆነ ዘለግለግ ይል አይደለ ተልባ፣ ወፈር ሲል ደግሞ በጣም አሪፍ ነው። ከነፍሬው ነው የምጠቀመው። ከነፍሬው ፈጭቼ ደግሞ አሳያችኋለሁ። በረድ ሲል ነው የምፈጨው። እንዴ ትክትክ ካለ በኋላ ወፈር ሲልልኝ እፈጭና እንዴት እንደማዘጋጀው አሳያችኋለሁ። እዩት እንዴት እንተከተከ ነው። በዚሁ ደግሞ አንድ information የምነግራችሁ፣ ምንም ጊዜ ለፊታችሁ የምትጠቀሙበትን ነገር መልሳችሁ ምግብ አትስሩበት። አንድ ድስት አዘጋጁ ለፊታችሁና እኔ ለጸጉሬም አንዳንዴ የቤት ውስጥ ዘይቶች ስለምሰራ ከተለያዩ ነገሮች ጋር አድርጌ አንድ ድስት ነው የምጠቀመው። ከዛ በኋላ ምግብ አልሰራበትም። ፊቴንም treat ካደረግኩኝ በኋላ ወደ ፀሐይ ምናምን አትውጡ። ምክንያቱም ስራ እየሰራችሁ ፊታችሁን ያልባችኋል። ከዛ የተቀባችሁት ነገር አለ የባሰ እንዳያባብስባችሁ፣ ያለውንም ጥቁር ጥቁር ነገር እንዳያባብስባችሁ በተጠቀማችሁ ሰዓት አብዛኛውን ጊዜ በቤት ውስጥ ብትሆኑ ይመከራል። እና አንድ ድስት አዘጋጁ፣ ለሱ ብቻ ብላችሁ ትንሽዬ ድስት አዘጋጁ። ሌላ ነገር ባትሰሩበት ይመረጣል። እኔ አንድ ድስት አለችኝ፣ ይቺ ለፊቴም ለጸጉሬም የምሰራበት ነው። ከምንም ነገር አላቀላቀልበትም። አዩት፣ ወደ ተልባይ ስመለስ በደንብ እየተንተከተከ ነው። ወፈር እንዲልልኝ ነው። ለመፍጨትም ይመቻል። እንደዚህ ብስል ሲል ለመፍጨት ይመቻል። ከነፍሬው ስለሆነ መፈጨው። ብዙ ጊዜ ቲክቶክ ላይም ዩቲዩብ ላይም አይታችሁ ከሆነ ውሃውን ብቻ ነው አብዛኛውን ሰው የሚጠቀመው። እኔም እሱን ተጠቅሜዋለሁ፣ አልዋሻችሁም። ከዚህ በፊት ግን ለእኔ ለውጥ የሰጠኝ በቃ ከነፍሬው ፈጭቼ ከተጠቀምኩት በኋላ ነው በጣም በጣም ለውጥ ያሳየኝ። የሚገርማችሁ በ2 በ3 ቀን እንኳን treat ታዩታላችሁ ለውጡን ፊታችሁ ላይ። በጣም ደስ የሚል እንትን ነው። ከሌሎቹ የተሻለ ነው። የተሻለ የግድ ከ shop ሌላ ሌላ ነገር ውድ ነገሮች መጠቀም የለብንም። ቤታችን ውስጥ በምናዘጋጀው ነገሮች መጠቀም።
እንደምታዩት እንደዚህ ፈጭቼ አምጥቼዋለሁ። ተልባ ይኸውላችሁ ሲፈጭ ይሄንን ይመስላል። ከነፍሬው ነው የፈጨሁት። ለዛ ነው እንደዚህ የሆነው። ከዛ እንደዚህ በበረዶ እቃ እናስገባለን። ከስር ፕላስቲክ ያለው ቢሆን ይመረጣል። ምክንያቱም ስታወጡ እንዳያስቸግራችሁ። እንደዚህ አድርጌ በረዶ ቤት እከተዋለሁ። እዩት እንግዲህ 2 ማንኪያ ነው የተጠቀምኩት። 2 የሾርባ ማንኪያ ግን በጣም ብዙ ነው የወጣው። እኔ ይሄንን በሳምንት ሶስቴ ምናምን ነው የምጠቀመው። ለ2 ለ3 ሳምንት ከዛ በላይ አላቆየውም። በጣም አሪፍ ነው። በተለይ ቀዝቀዝ ብሎ ሲወጣ ይኸውላችሁ ይሄንን ይመስላል። ይሄንን በረዶ ቤት አስገባዋለሁ።
እዩት፣ እንደዚህ ነው ማዘጋጀው ሁሌ። ከድኜው በረዶ ቤት አስገባዋለሁ። ከዛ በረዶ ሲሰራ እንገናኛለን። እሺ ውዶቼ፣ እንደምታዩት ይኸውላችሁ ተልባው እንደዚህ በረዶ ሰርቷል። በጣም አሪፍ ነው በረዶ ሲሰራ። በተለይ እዚህ አካባቢ እንደዚህ የሚጠቁሩባችሁ ሰዎች የእንቅልፍ ማጣትም ነውና እንደሱ ሲሆንባችሁ በበረዶ እንደዚህ cucumber ን ብታደርጉበት እዚህ አካባቢ ቀዝቀዝ አድርጋችሁ በጣም አሪፍ ነው። ቅዝቃዜው እንዴት ደስ እንደሚል እረፍት ሁሉ ነው የሚሰጣችሁና በዚህ በቃ አሸዋለሁ። ከለሩ እንደዚህ ሆኖ ከነፍሬው ስለምጠቀም ነው እኔ ቅድም ፈጭቼ ያሳይቻችሁ አይደል? አሸዋለሁ። በስመ አብ፣ እዚህ አካባቢ ለአይናችሁ እንዴት እረፍት እንደሚሰጠው። ከተቀባችሁ በኋላ ግን ቢያንስ አንድ 45 ደቂቃ ምናምን ከ30 ደቂቃ በላይ አቆዩት። ድርቅ ይበልላችሁ ፊታችሁ ላይ የምታዩት ማለት ነው። ይሄ part ይታያችኋል። ይሄ ጥቁሩ ጥቁር ጥቁር ያለበት እሱ part እዚህ ጋር በዚህ በኩልም ነበረው እና ይሄ ቡግር ጠፍቶ ክስም ሲል የሚይዘው ምልክት አለ አይደል? በጣም ነበር የሚያስጠላው እና በሜካፕ በምናምን ነበር የምሸፍነው ብዙ ጊዜ። እድሜ ለተልባ በተለይ በእንደዚህ አይነት መልኩ መጠቀም ከጀመርኩኝ በኋላ ነው። ውሃውን ብቻ ስጠቀመው አለው ለውጥ፣ ግን እንደዚህ አይሆንም እና በቃ ደስ ይላል። ቅዝቃዜው እንዴት ደስ እንደሚል ብታዩ ለውጡ። ይሄንንም part አብሬ አጥፍቼ ደግሞ ከእናንተ ጋር እናንተ ሞክሩትና ለውጡን ደግሞ የዚህንም አሳያችኋለሁ። ይሄ ሳይጠፋ የመጣሁት ለዛ ነው። በዚህ በኩል ያለው እንዳለ ጠፍቷል እና ይሄኛውም ሲጠፋ ደግሞ ሰው እያየ ካልሆነ አያምንም። ለውጥ ስለሰጠኝ ነው ይዤላችሁ የመጣሁት። እና ደግሞ ሩዝና ቡና፣ የሩዝ የቡና በጣም ብዙ ጊዜ የምጠቀማቸው ማለት ነው። የእንቁላል የነጩ part በስመ አብ እንዴት ፊት እንደሚያለሰልሱ። አብዛኞቻችን በቃ በሌላ በውድ ነገር ነው የምናምነው። እኔ CeraVe በጣም እጠቀም ነበረ። የባሰ ቆዳዬን አሳሳው አሳሳው። ውድ ነገር ሲሆን በቃ ቶሎ ለውጥ የምናገኝበት ይመስለናል። ይሄ ግን አንደኛ side effect የለውም፣ የምንበላው ነገር ነው ዞሮ ዞሮ እና እንዳለ ነው በቃ garbage ውስጥ የጣልኩት በዚህ ለውጥ ሳገኝ ማለት ነው። መታጠቢያውንም moisturize ክሬሙንም ጀምሬው ነበር አብሬ ማለት ነው። ምንም የባሰ ፊቴን አሳሳው። ይሄ ደግሞ በስመ አብ መድኃኒት በቃ ጥቁር ጥቁር ማጥፋት ብቻ ሳይሆን ልስላሴ የህፃን ልጅ ፊት ነው የሚያደርገው። የምር ተጠቀሙት። በቃ ውጤቱን ትነግሩኛላችሁ comment ላይ። Even ሁለቴ ሶስቴ ተጠቅማችሁት ታያላችሁ ለውጡን ፊታችሁ ላይ። ይሄ ድርቅ ሲል እንገናኛለን። ድርቅ ይበልና ከ45 ደቂቃ በኋላ ታጥቤ አሳያችኋለሁ። ወይ እንዴት ደስ እንደሚ እዚህ ጋር በቃ እቺ በረዷ እስከምታልቅ ድረስ ነው ማሽበት። በቃ ደስ ሲል በሳምንት ቢያንስ ቢያንስ ሁለቴ ተጠቀሙት። ሁለቴ ቢያንስ ለውጡን ታዩታላችሁ። እዩት እንዳለ ነው በቃ ማሸው። ይህን part ላይ አተኩራለሁ። እንቅልፍ ብዙ ስለማልተኛ እንትን ይላል፣ አልፎ አልፎ ጥቁር ጥቁር ይሆናል እና ይሄ መስጠቀም ግን በቃ ለውጡን አየዋለሁ። ይሄ ፍሬውም እንዳለ ለቆ እዚህ ላይ እስከሚሆን ድረስ እሹበት። እዩት እንዳለ ፍሬው ሁሉ ወጣ። ሲደርቅ ከዛ ይሄ ፍርፍር ነው የሚለው፣ ፊታችሁ ላይ ያለ ፀጉርም ምናምን ይዞላችሁ ይወጣል። በቃ የጠቀመኝ እንዴ ፊት የተመለሰ የህፃን ልጅ ፊት ልስላሴው እንዴት ደስ እንደሚል። በቃ በሜካፕ በምናምን እየሸፈንኩኝ ጥቁር ጥቁሩን ቡገሩ ክስም ሲል ያለውን part አሁን እሱ ሁሉ ቀረ። እዩት ድርቅ ብሏል። አያችሁ አይደል? ይሄ ፍሬ ፍሬ ራሱ ይነሳል። እሽት ስታረጉት መነሳት ይጀምራል። በቃ ያለውን ቆሻሻ ፊታችሁ ላይ ፍርፍር አድርጎ ነው ይዞት የሚወጣው። እንደዚህ እሽት እያደረጋችሁ እስኪፈረፈር ድረስ እሹት። ከዛ ይዞት ይወጣል። በተለይ እዚህ እዚህ አካባቢ ጥቁር ጥቁር ነገሮች የሚወጡባችሁ ካላችሁ ይሄንን ተጠቀሙት። እንደዚህ እሽት ታረግና ከዛ ፍርፍር ብሎ በራሱ ሰዓት ይወድቃል ፍሬው ማለት ነው፣ የተፈጨው ፍሬው። በተለይ ይሄ አሁን ጥቁር ጥቁር አለብኝ አላልኳችሁ? እሱም ቦታ በደንብ ነው እንደዚህ የማሸው። Almost 30 ደቂቃ አልፎታል። በቃ በሳምንት ቢያንስ ሁለቴ ሶስቴ ጠዋት ጠዋት እንደዚህ እጠቀማለሁ። ብዙ ጊዜ በቃ ደስ የሚል ለውጥ ነው የምታዩበት እና በአጭር ጊዜ ነው ደግሞ ለውጥ የሚያሳያችሁ። ብዙ ጊዜ በቃ የግድ ውድ የሆኑ ነገሮችን ብቻ አይደለም መጠቀም ያለብን። እነዚህንም ነገሮች ቤት ውስጥ የሚሰሩ treatment ኦችን ተጠቀሟቸው። ከኬሚካሉ ይልቅ ይሄ ጎጂ አይሆንም። ወዙ ራሱ እንዲያሻችሁት ወዝ ነው የምታዩት ፊታችሁ ላይ። ትጥብ ብዬ እንገናኛለን። ይኸውላችሁ ለብ ባለ ውሃ ታጥቤያለሁ። የምጠቀመው ሳሙና ዶቭ ነው። ዶቭ ምንም አይነት ነገር ሌላ ነገር አልጠቀምም። ለፊቴ በጣም ነው የሚጠቅመው ዶቭ ሳሙና። ግን ችግሩ ያቀላል። በጣም እያቀላኝ ነው። እኔ ደግሞ መቅላት አልፈልግም እንጂ ዶቭ በጣም በጣም አሪፍ ሳሙና ነው። በጣም ብዙ አይነት እንዳልኳችሁ ያልሞከርኩት ነገር የለም ለፊቴ። ቡገር ወጥቶብኝ እንትን ሲል ጥቁር ጥቁር ስለሚወጣብኝ በጣም ነበረ የምጠቀመው የተለያየ ነገር። አሁን በጣም የጠቀመኝ ዶቭ ሳሙና ነው እና ለእናንተ በሚስማማችሁ ነገር ሳሙናም ይሁን ሌላም ነገር በሚስማማችሁ ነው መጠቀም ያለባችሁ፣ ሰው ስለተጠቀመው ሳይሆን። ከዛ በኋላ ምንም አይነት ነገር ፊታችሁን ከተጠቀማችሁ በኋላ ማለስለሻ ነገር አትርሱ። እኔ የሚስማማኝ አቬኖ ነው። በጣም ነው የሚስማማኝ። ፊት ልስልስ ነው የሚያደርገው እሱ ራሱ። Vitamin E ስላለቀብኝ ነው እንጂ እንደዚህ ፊቴን treat ካደረግኩ በኋላ ብዙ ጊዜ የምጠቀመው እንትን ነው፣ vitamin E ነው። ከሌለኝ ግን ከጨረስኩ አቬኖ እጠቀማለሁ። ትንሽ ማሳጅ እናድርገው ወደ ላይ። ትንሽ ነው የቀረችን እዚች part እና እዚች አካባቢ፣ ሌላው እንዳለ ለቋል። ይሄ ራሱ ጥቁር ጥቁር የሚሆነው እንዴት አሪፍ እንደሆነ ምክንያቱም ቅዝቅዝ ብሎ አይደለ እንትን የሚለው። የናሆሜ ድምፅ እየገባ ነው። አየት ቀናችንን እንዲህ ነው የምንጀምረው። አብዛኛውን ጊዜ በሳምንት ሶስቴ ምናምን። ሌሎቹን የምጠቀማቸውን አሳያችኋለሁ በሚቀጥለው ቪዲዮ። አመሰግናለሁ ውዶቼ፣ አብራችሁ ስለነበራችሁ ተጠቀሙት፣ ታመሰግኑኛላችሁ። በተለይ ተልባውን በዚህ መንገድ በውሃው ብቻ አትጠቀሙ። በዚህ መንገድና በረዶ ውስጥ አስቀምጣችሁ በረዶ ቤት ተጠቀሙት። በቃ እንዴት ደስ እንደሚላችሁ ፍክት ብላችሁ ነው የምትውሉት። ምክንያቱም ፊታችሁን ቅዝቅዝ ስለሚያደርገው በተለይ ይሄ ሞቃታማ ሰዓት አካባቢ ይሄንን ተጠቀሙት ብዬ እመክራችኋለሁ። እዚህ ስር ያሉትን ነገሮች እንዳለ ያወጣል። እንደዚህ እሽት በምታረጉት ሰዓት ያወጣልና በሌላ ቪዲዮ እንገናኛለን። Please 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 ቪዲዮዎቼ like አድርጉልኝ፣ share አድርጉልኝ። ቤተሰቦቼ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ ውዶቼ። መልካም ቀን ይሆንላችሁ።